ጆርዳናስ Kitchen Show ነው። ዛሬ ጆርዳናስ Kitchen Show ከሼፍ ሉካ ጋር ሆኜ ፓስታ ማለት ነው፣ ቆንጆ ምግብ በፓስታ ስለምሰራ ወደ ስቱዲዮ እንሂድና አብረን ምን እንደሚመስል እንይ። እንግዲህ መጥተናል። ወደ ጆርዳናስ Kitchen ስቱዲዮ ውስጥ መጥተናል። እንዳያችሁኝ ፓስታ ልገዛ ሄድኩኝና ይሄ ሼፍ ሉካ የሚባለው ፓስታ መሞከር እንዳለብኝ ገባኝ። እንዳስረዳቻችሁ እስቲ እኔ ደግሞ kitchen ኤ ውስጥ መጥቼ ይሄ ፓስታ እንዴት አድርጎ ነው የሚሰራው እና የተለያዩ አይነት ሶሶች ደግሞ መሰራት አለበት። መቼም ፓስታ ብንገዛም የተለያዩ አይነት ሶሶች ደግሞ ያስፈልጉናል ከሱ ጋር፣ አይደለ እንዴ? ቁም ነገሩ ግን ፓስታው ቆንጆ ሆኖ በስሎ ቆንጆ የሚሆን ፓስታ መሆን አለበት። ገብቶ የሚቦካ ገንፎ ለመብላት አይደለም የምንበላው፣ አይደለ? ምን ፓስታ የምንቀቅለው ፓስታ ፓስታ መሆን አለበት እና ሼፍ ሉካ በጣም ጥሩ ነው ተብሏል። አብረን cook አድርገን አሳያችኋለሁ፣ እቀምሰዋለሁ። እናንተ ደግሞ እንደዚሁ ቤታችሁ ውስጥ እንድትቀምሱ እፈልጋለሁ። አሁን normally ፓስታ በምንድን ነው የሚሰራው? ያው በቲማቲም፣ በሽንኩርት አይደለ? ዘይት ምናምን ምናምን ጨምራችሁ ነው። ግን እሱም ሊሰለቻችሁ ይችላሉ። ስለዚህ ጆርዳናስ Kitchen እዚህ ውስጥ ትገባና በሌላ አይነት ሁኔታ በምን አድርገን የምንስራው ብዬ አሰብኩኝ። ደግሞ መጣልኝ ዶሮ። ዶሮ መቼም የምትወዱት ነገር ነው አይደለ? ከዛ ደግሞ በነጭ አዝሙድ፣ ዶሮውን በነጭ አዝሙድ እንጠብሰውና ከዛ ካሮት እንጨምርበታለን እና ፓስታው ጋር ደበላልቀን እንሞክረዋለን። መጀመሪያ አሁን በእንትን እንሄድ፣ በዶሮ። ዶሮ ውሃ ደግሞ ሁል ጊዜ ፓስታ ስትቀቅሉ አያችሁ፣ የእናንተ አቀቃቀል አንዳንድ ጊዜ ጥፋት ሊኖር ይችላል። አንዳንዱ ውሃ ሳይፈላ ፓስታውን ይጨምራል። ከዛ ቁጭ ብሎ ይጠብቃል፣ አብሮ ተጠባብቆ እዛ ቦክቶ እንዲወጣለት። አንዳንዱ ግን ይሄ ከአለማወቅ ነው። ስለዚህ እስቲ እኔ ደግሞ እንዴት አድርጌ ፓስታ እንደምቀቅል ልንገራችሁ። ፓስታ ሁል ጊዜ ስትቀቅሉ አሁን 500 ግራም፣ የስቱዲዮ ልጆቹም ስላሉ አብሮኝ የሚበሉ፣ 500 ግራም ነው ማለት ግማሿን ኪሎ። ይሄ ሼፍ ሉካ የሚባለው ፓስታ ደግሞ የሚገርማችሁ ነገር መጀመሪያ ሳየው ራሱ ወድጀው ነበረ እና ይሄ ደግሞ እርግጠኛ ነኝ ኤክስፖርትም ሊያደርጉት የሚችሉ ነገር ነው። የትም ዓለም መበላት የሚችል ነገር። ለምን ከውጭ እናስመጣለን የራሳችንን መብላት እየቻልን? ውሃ እዚህ ጋር ወደ 2 ሊትር ከምናምን ተኩል አካባቢ ውሃ እያፈላው ነው። ውሃው ከፈላ በኋላ ጨው እጨምራለሁ። እሺ። ስለዚህ አሁን ገና ውሃው እየፈላ ስለሆነ በደንብ መንተክተክ አለበት ውሃው። እና ወደ ዶሮው እንሂድ። ዶሮውን ደግሞ ምንድን ነው የምፈልገው? አንድ ሽንኩርት በቀላሉ፣ አንድ ሽንኩርት፣ ካሮት አለኝ እዚህ ጋር፣ ዶሮ እንዴት ቀላል እንደሆነ ላሳያችሁ። እና አንድ ሁለት ፍሬ ደግሞ ነጭ ሽንኩርት አደርግበታለሁ። ከዛ በኋላ ይኸውላችሁ እዚህ ጋር አንድ መላላጫ ዶሮ፣ የምትፈልጉትን የዶሮ part ማድረግ ትችላላችሁ። ጅማቱን የእግሩ ምናምን ከሆነ ብዙ ጊዜ እኔ ጅማቱን ምናምን አውጥቼ ነው የማደርገው። እሺ፣ እዚህ ላይ ግን ለእናንተ መላላጫውን በ cube cube አድርጌ እንደዚህ አድርጌ። የሚገርማችሁ ነገር ይሄንን recipe መጀመሪያ አስቤው የነበረው ለመጻፌ ነው። መጽሐፍ እየጻፍኩ ነው ነግሬያችኋለሁ። ለሱ ብዬ የጻፍኩት ነውና ግን ለምን በሼፍ ሉካ ፓስታ አልሞክረውም ብዬ እየሞከርኩት ነው። እናንተ ጋር ነው አብሬ የምሰራው። ዘይት ጨምራለሁ። ዘይት ውስጥ ይሄ እዚህ ጋር ይኸውላችሁ የተፈጨ ነጭ አዝሙድ፣ እንግዲህ ነጭ አዝሙድ የትም የሚገኝ ነው አይደለ? አንድ የሻይ ማንኪያ ታደርጉበታላችሁ። ከዛ በኋላ ዶሮ ይጠበሳል። ዶሮውን ጠበስ ጠበስ እናደርጋለን። ይሄ እየተጠበሰልን ካሮት በእንደዚህ እያደረጋችሁ ካሮቱም አብሮ እሺ፣ ፓስታ ስለሆነ፣ ሼፍ ሉካ ፓስታ ስለሆነ ምንድነው የምናደርገው? ሁለት መጠነኛ ካሮት። ይሄን ደግሞ እየተጠበሰ እያያችሁ እንዳያርባችሁ። ዶሮ ደግሞ እንደምታውቁት በደንብ መጠበስ አለበት። እሺ፣ ካልሆነ ያው ሳልሞኔላ ምናምን በሽታ ይመጣል። ከዛ ካሮት ከላዩ ላይ፣ ካሮቱን ልጬ መጀመሪያ እናንተን ከማንገላታ ብዬ ልጬ ምን ብዬ ነው የተዘጋጀሁት፣ አጥቤ ማለት ነው። ይኸው እንዴት ከለሩ ራሱ እንዴት እንደሚያምር። እሺ፣ ከዛ ነጭ ሽንኩርት ትንሽ አደርግበታለሁ።
ሽንኩርት ደግሞ ከላይ። አሁን ወደ እረፍት እንሂድና ተመልሰን ስንመጣ ከሼፍ ሉካ ጋር ተመልሰን እቺ ፓስታችንን እንጨርሳለን። መጣ ተመልሰን።